ሞገስ ታፈሰ እባላለሁ። የቁራኛዬ ፊልም ደራሲና ዳይሬክተር ነኝ።
ተስፋዬ ይማም እባላለሁ። የቁራኛዬ ፊልም ተዋናኝ ነኝ።
ቢሊ መኮንን እባላለሁ። የቁራኛዬ cinematographer ነኝ።
የዓመቱ ምርጥ ዳይሬክተር ቁራኛ ፊልም ሞገስ ታፈሰ።
የዓመቱ ምርጥ ፊልም ቁራኛዬ።
ተማሪ ሆይ፣ ቅኔ ሚስትህን ፈልጋት። በእንተ ስማ ለማርያም ያዛት፣ አትተዋት።
እንግዳችን ለመሆን ስቱዲያችን ስለመጣችሁ የቁራኛዬ ፊልም ቡድን አባላት ስለፍቃዳችሁ በቅድሚያ አመሰግናለሁኝ።
እኛም እናመሰግናለን።
እንኳን ደስ አላችሁ በማለት ልጀምር።
እሺ፣ እኛም እናመሰግናለን እድሉን ስለሰጠን።
ይሄን እንኳን ደስ አላችሁ የሚለውን ነገር ግን በዚህ ዓመት ብቻ ስንት የሰማችሁት? ብዙ ሰው እንዳላችሁ ይመስለኛል ዝም ብዬ ሳስበው።
በጣም ብዙ ጊዜ ከብዙ ሰዎች ሰምተነዋል።
አይደለ? የተገናኘ ነውም በ14ተኛው የኢትዮጵያ ፊልም ፌስቲቫል ላይ በአራት ዘርፍ ቁራኛዬ ፊልም ተሸልሟል። ስለ ይዘቱ በቀጣይ ደግሞ ስለምሰሩ ስራም ለማውራት ጭምር ነው። በአጠቃላይ በእናንተ እይታ አሁን ላይ ያገኛችሁት ድል የፈጠረባችሁ ስሜት እንዳለ ገምታለሁኝ። የ14ተኛው የኢትዮጵያ ፊልም ፌስቲቫልም እንደዚሁም ደግሞ አጠቃላይ የነበሩት የሽልማት ስነ ስርዓቶች ማለት ነው። የልፋታችን ውጤት ነው፣ ይገባናል የሚል ስሜት ነው ያላችሁ?
ትጠብቀዋለህ። በመጀመሪያ ውጤቱን ጠብቀን አልነበረም የሰራነው። ስራው በጣም አድካሚ ነበረ። በጣም challenge አድርጎናል። ብዙ ተለፍቶበታል። የብዙ ሰው ርብርብ ውጤት ነው። ከዛ ደግሞ ይሄ የተለፋበት ስራ ላይ ሰው ወዶት አክብሮት ይገባቸዋል ብሎ ደግሞ appreciation እና ሽልማት ሲሰጥህ ደስ ይላል። እውነት ለማውራት ይሄ በጣም ትህትና ካልሆነ በቀር ይገባዋል ወይ? አዎ ይገባዋል። በጣም ከባድ ነው። ለመስራት አይደለም ለማሰብ የሚከብድ ስራ ነበረ ስንጀምረው የነበረው። ምክንያቱም 100 ዓመት ወደኋላ ሄዶ መስራት አይደለም ወደኋላ ሄዶ ማሰቡ ራሱ ይደክማል። በዛ challenge ውስጥ ሰርቶ ጨርሶ ደግሞ ለዚህ መብቃት እውነትም ይገባዋል የሚያስብል ስራ ነው።
ይገባዋል ብለን ነው የምንለው። በአንድ ወቅት አንኮበር ላይ ስራው ተጀምሮ በጣም ብዙ ፍራቻ ውስጥ ነበርን። እንጨርሰዋለን ወይ የሚል ሁሉም ሰው እርግጠኛ አልነበረም እና ከፍተኛ በራስ ብቃት ሁሉ እስክንጠራጠር ድረስ ፈርተን ነበረ። ሁሉም ነገር በቃ አዲስ ፕሮጀክት ነው። የ100 ዓመት ወደኋላ ሄደን የሰራነው። አዳዲስ ተዋናዮች ናቸው። ይዘን የመጣነው genre አዲስ አይነት እይታ ነው። ለፊልሙ ካለን ፍቅር ለምን ይሄ አይሆንም? ይሄ ነበር፣ ይሄ ነገር ብዙ አላስደሰተንም። ለምን ይሄን አንፈልግም? ለምን ይሄ አይሆንም? በሚል አዳዲስ ነገሮች ነው ሙሉውን ይዘን የመጣነው እና ያ ነገር ይዘን ስንመጣ የግድ ሽልማት እንድናገኝ አይደለም። በቃ ለራስ ነው። እኛ ሰርተን እንየው፣ በቃ ደስ የሚል ነገር ለካ ይቻላል የሚለውን ነገር እንየው ከሚል ነው። በኋላ ግን ለካ ሲመጣ ያን ነገር የሚፈልግ በጣም ብዙ ተመልካችም አለ፣ የሙያ ተቋማት አሉ፣ ሸላሚ አካላት አሉ፣ ተመልካች አለ፣ ትልቅም ትንሽም በየቤቱ ተቀምጦ ለካ ፊልም ገና ነው ብሎ ተስፋ የቆረጠ ማህበረሰብ ነበር። ያን ሲያዩት በጣም ተደሰቱ። እንግዲህ ከዛ ጋር ተያይዞ ነው ሽልማቱ የመጣው። በኋላ ሽልማቱ ሲመጣ እንግዲህ ደስ ብሎናል። በጣም ያስደስታል።
ሞገስ፣ እዚህ ፊልም ላይ ደራሲም ዳይሬክተርም ነህ። አሁን ብዙ ጊዜ ፊልሞችን ስንመለከት ከቅርብ ጊዜ ወዲህ በተለይ ከ2 ከ3 ዓመት ወዲህ በቃ ሰው ሳቅ ነው የሚፈልገው። ፍቅርና ሳቅ፣ romance comedy የሚሉትን ዘውግ በማጣመር የሚሰሩ ፊልሞች እየበዙ ያን ያክል ይሄ ልብ ውስጥ የሚቀሩ ፊልሞች ደግሞ እየሳሱ የመጡበት ጊዜን እናስተውላለን ይላሉ የፊልም ተመልካቾች። ድፍረት የሚጠይቅ ይመስለኛል የተለየ ሀሳብ ይዞ ለመምጣት። ከዛ ባለፈ ደግሞ እንዳለ በዚህ ፊልም ላይ የተወኑት አዲስ ተዋናዮች ናቸው። እድል አይሰጥም፣ የተለመደ ፊት እንጠቀም ይላሉ ዳይሬክተሮች፣ ብዙ መልፋት አይፈልጉም ይባላል። እነዚህን ሁሉ ነገሮች በቁርጠኝነት ይዞ ወደ ፊልም ኢንዱስትሪው ለመግባት መወሰን ምን አይነት የራስ መተማመን ቢኖርህ እና ቁርጠኝነቱ እንዴት ነበር?
ጥሩ ጥያቄ ነው። እንዲሁ በአጭሩ ለማስቀመጥ ያህል ከፍተኛ በራስ መተማመን አለኝ ለማለት አልደፍርም፣ ግን መሞከር ግን ያስፈልጋል የሚል እምነት ነው ያለኝ። ከብዙ ጊዜ ጀምሮ በውስጥ ያለ ነው። በዚች ትንሽ ድፍረት ነው የገባሁበት ማለት ነው። ብዙ ጊዜ የማያቸው ፊልሞች እንዳልከው በዘላቂነት እኔን ይዘውኝ እንድቀመጥና ሁልጊዜ እንዳስባቸው አያደርጉኝም። ኮሜዲ እንላቸዋለን እንጂ ወደ ቧልትነት ያመዝናሉ። ከእናቴ ጋር ያን ፊልም አየዋለሁ ወይ? አንዳንድ ጊዜ ዝም ብለን ስናስብ እኔ ከባለቤቴ ጋር ሆኜ ያን ፊልም አየዋለሁ ወይ? በሴትነቷ እየተቀለደ መወዳትን ባለቤቴን ይዤ አያለሁ ወይ? በሴትነት እየተቀለደ እናቴን ይዤ አያለሁ ወይ? እነዛን ፊልሞች ኮሜዲ እንደዛ አይመስለኝም። ኮሜዲ ሲሆን ቁም ነገርን እያስጨበጠ ከዛም ደግሞ እያስፈገገ እያዝናና የሚይዝ ነገር ነው። የሆነ ቁም ነገር አቀብለው ነው ሲያስቁ ደስ የሚል። አለዛ ዝም ብሎ ለመሳቅ ወይም ደግሞ ዝም ብሎ እንትን ለማለት የሚሄድ ሰው ያለ አይመስለኝም። እና እኔ በዛ መረዳት ነው እንግዲህ ለምንድን ነው እያሳቀም ቢሆን እያዝናና ደግሞ ሰውን ሊያስቀምጥና ሊይዝ የሚችል፣ ሰውን ከፊልሙን ከሲኒማ ቤትም ከወጣ በኋላ በትዝታው እየመጣ እነዛን ክስተቶች፣ ንግግሮች፣ dialogue ኦች ምናብ ውስጥ እንደገና እያኘከ ሰው እንዲያወጣና እንዲያወርድ የሚያስችል ፊልም መስራት አይቻልም ወይ ከሚል ጥረት እንግዲህ dialogue ኡንም በጥንቃቄ ጽፈን፣ setting ኡን በጥንቃቄ ተመርጦ፣ ታሪካዊ ድራማም ሲሆን ደግሞ ከእውነት ጋር ያለው መቆራኘት ከፍተኛ ሲሆን ለካ እውነት ነበረ፣ ለካ ይህች ንግስት ነበረች በዛ ዘመን፣ ለካ እንደዚህ ሰዎች ተቆራኝተው ይሄዱ ነበረ። ራሳቸውም በዛ ቦታ ላይ ለቅጽበት ለነዛ ለ2 ሰዓታት ያህል አስቀምጠው እንዲያስቡ ብዙ ጥረት ተደረገ ማለት ነው። እንግዲህ እነዛ ነገሮች ብዙ ሁሉም ተገጣጠሙ። ብቻዬን አይደለሁም። እኔ እንግዲህ ጽሁፉን ጻፍኩ። ጽሁፉን ስጽፍ ብዙ ደከምኩ። ከዛ በኋላ ግን ይሄን ያህል የደከምኩበትን ያህል ጠንካራ team ማዋቀር አለብኝ። Production ኑን የሚሰራ፣ ከካሜራ ጀርባ ያለ ጠንካራ ሰዎች ማዋቀር ቻለን። ከዛም ደግሞ ጠንካራ talent ወይም ደግሞ ተዋናዮች ያስፈልጋሉ። እነዛ ሰዎች በጥንቃቄ audition ሰርተን እያየናቸው እነዛን character ኦች በደንብ ለበሱት። እኔ አስቀድሜ እንደ ዳይሬክተር ማየት የቻልኩትን ምስል ልክ እነሱ በቃላት መናገር ሲጀምሩ እነዛ character ኦች ሲንቀሳቀሱ ማየት ቻለን። Rehearsal በደንብ ሰራን። እርግጠኛ እየሆንን መጣን። በጣም በትዕግስት ሰርተን ነው ፊልሙ መቆም የቻለው።
እሻ አንዴ ዝም በሉ። አሁን የታሪክ ጊዜ ነው። የንታን እናድምጥ።
በጥንቃቄ አድምጡኝ። በመናገሻው እንጦጦ በቅርቡ የሆነ ነው።
የተመለከትናቸው ሰዎች ለእኔ አዲስ ናቸው። እነሱን ይዞ ለመምጣት እነሱ ላይ መልፋትም ይጠይቃል ብዬ አስባለሁ። ያላቸው ተሰጥኦም ቢኖር ወደ እናንተ መስመር ለማምጣት። ከዛ ባለፈ ደግሞ አንተስ በራሱ እንደዚህ ለኪነ ጥበቡ ለፊልም የነበረ background ስ ነበር?
ከሁለተኛው ጥያቄ ለመጀመር background እንግዲህ እኔ አለኝ ነው ምለው። ከረጅም ጊዜ ጀምሮ የማነባቸው ጽሁፎች፣ የማየው ምስል፣ ገና script ሳልጽፍና አሁን እንዳሁኑ ቁራኛ የዚህ ደረጃ ሳይደርስም የአንዳንድ ሰዎች ንግግርና አንዳንድ character ኦች ሳይ ይህ ሰውዬ እኮ በቃ ያለ ቦታው ነው ያለው፣ ይህ ሰውዬ እኮ ተዋናይ ነው፣ ፊልም ቢተውን የምላቸው ሰዎች በጣም ብዙ አሉ በአካባቢ፣ ያን ምንም ነገር ሳልጀምር ማለት ነው። ከዛ ጊዜ ጀምሮ ግን ታነባለህ፣ ፊልምም ታያለህ። Art ደግሞ የግድ የተወሰኑ ሰዎች ጉዳይ አይደለም። ሁላችንም ለ art ቅርብ መሆን አለብን። ፊልምን የምወድበት ምክንያት ትልቅ medium ነው። ድምፅ አለበት፣ ስነ ቃል አለበት፣ light አለበት፣ cinematographic technique አለበት። እነዚህ የምናያቸው painting ኦች ከዛ ነው የተወለደው ምስሉና ሁሉን ነገር አንድ ላይ ገምዶ የሰጠን medium ስለሆነ ፊልም በጣም ጉልበተኛ ነው፣ powerful ነው። በዛ ላይ ደግሞ በጣም ያዝናናል በደንብ ሲያዝና ሲሰራ። ከዛ የተነሳ ነው እንግዲህ እኔ ፊልም ላይ ትልቅ ትኩረት የምሰጠው። ስላተዋውኑ እና ስለመረጥናቸው ሰዎች ትንሽ ብዬ ተስፋዬ ሊል ይችላል። Audition በጣም ብዙ ሰዎች ሰራን። ለምንፈልጋቸው ዋና ተዋናዮች 12 የሚያክሉ ናቸው። ወደ 580 ሰዎች ነበር audition የሰራነው። በጣም ብዙ ሰው ማለት ነው። ከዛ ውስጥ ነው እንግዲህ ከብዙ ሰዎች መካከል ለምሳሌ እሱ ጎንጤን ሆኖ የገባው ማለት ነው። ጎንጤን ሆኖ ለመተወን በጣም ብዙ ሰዎች እኔ ቁጭ ብዬ interview አድርጌያለሁ። መጨረሻ ላይ ግን አንድ ቀን ውስጥ audition የምንሰራበት room ውስጥ የዋናው በር ተከፍቶ እሱ ሲገባ ድምፁ ብቻ ገና ቀድሞ ነው የደረሰኝ። እሱን ሳላ ድምፅ አለ አሁን ሲናገር በጣም bass የሆነ የሚያስገመግም ከባድ ድምፅ አለው እና ገና ቁጭ ብዬ editing room እዛ audition የምንሰራበት ክፍል ይሄ ድምፅ ቆንጆ ነው፣ ይሄ ልጅ ይሄ ሰውዬ ጎንጤም ቢሆን እየተመኘው። አሁን ሁለተኛው ጥያቄ የአካል ግዝፈት ነበረ እና ስራዬን ትቼ ወጥቼ ነበር ያየሁት። ሳየው ግዙፍ ነው ሰውነቱ፣ ይሄ ጎንጤ። ከዛ ቁጭ ብለን ስናወራ ትንሽ ቀልድ በጣም ይወዳል፣ ይጫወታል። ጎንጤ ቀልደኛ አይደለም። እንደገና መፍራት ጀመሩ። በኋላ ግን ትንሽ ቆይተን ስናየው ላይ ካሁን በኋላ ሌላ ጎንጤን ሆኖ መተወን እንደማይችል ሁሉ በቃ በደንብ አመንኩበት። ጎንጤ ማለት እሱ ነው። ልክ እንደዛ ነው። ብዙ ካጣ ነው በኋላ አለ አይደለ ሲመጣ ግን እሱ ሆነ እና ሞላው ያንን character። እንደዚህ አይነት ነገሮች ነበሩ።
ፊልሙን ከ script ኡ ነው የምጀምረው። ገና script ኡ ሲሰጠኝ ነው የወደድኩት እና በጣም የምፈልገው እንደዚህ አይነት ታሪካዊ ስራዎችን የመስራት ፍላጎት ነበረኝና ከፍተኛ ፍላጎት ነበር ያሳደረብኝ። ያው ወደ እንትኑ ስንገባ ደግሞ እዚህ እኛ አሁን በሌሎች ፊልሞች ላይ የምናውቀው እዚሁ አዲስ አበባ ውስጥ ብዙዎቹ የሚሰሩት ስራዎች፣ ይሄ ደግሞ ለየት ያለ ነው። ተራራ ወጥተህ ቋጥኝ ወርደህ ገደል ተንከባለህ ሁሉ የሚሰራ ስራ ነው እና ይሄ ተስፋ አስቆራጭም ነገር ሊያጋጥምህ ይችላል። በመሀል ላይ ግን ተስፋ ባለመቁረጥ የዚህ ፊልም የሚታይ ነገር አለ። ይሄ ፊልም ፊልም ሆኖ ከወጣ የሚታይ ነገር ያለ ስለሆነ ተስፋ ባለመቁረጥ በብቃት ልንሰራው ችለናል።
ማናት?
ማናት? ማ?
ቅኔ ሚስትህ።
ዘውዲቱ ትሙት ትጣላኛለህ።
ጭራሽ አጥሬን አልፈህ ታስጥልህ መስሎሃል?
ፊልም ላይ አንዱ በጣም የጀርባ አጥንት የሚባለው cinematographer የሚሰራቸው ስራዎች ይመስለኛል አይደለ? የዚህ 14ተኛው ፊልም ፌስቲቫል ላይም እንግዲህ በጥሩ cinematographer በሚል ተሸልመሃል። አድማጮቻችን ሬዲዮ ላይ ያሉት በደንብ እንዲገባቸው ያለውን ሚና እስቲ እንወቅ።
Cinematographer ማለት ያው ስንጠቀልለው በብርሃንና በጥላ ምስል ከስቶ ታሪክ የሚተርክ ማለት ነው። ፊልሙ ላይ ያለው ሚና cinematographer ማለት የዳይሬክተሩ አይን ማለት ነው። ማለት ዳይሬክተሩ script ኡን ይዞ ይመጣል። ያ script ግን በአቡጀዲ ላይ ከ audience ጋር communicate እንዲያደርግ በምስል መደርደር አለበት። ያንን ማየት የሚፈልገውን ዳይሬክተሩ ማየት የሚፈልገውን ሀሳብ እውን የሚያደርግ ማለት ነው። ያ ማለት ምንድን ነው? በካሜራ እንቅስቃሴ፣ በቀለም፣ technical በሆኑ ነገሮች፣ በእያንዳንዱ ነገር ሀሳቡን መተረክ ይጠበቅበታል cinematographer። ስለዚህ ይሄ ይዞት የመጣው ሀሳብ ትልቅ ህልም ነው። ያልኖርነው experience ያላረግነው life ነው የመጣው። ስለዚህ ከ story ው ጋር የተጣመረ ያልተነጣጠለ cinematography ማለት ምስል ትረካ ይፈልጋል። ስለዚህ ያንን የሚሰጥ ማለት ነው። እና መጀመሪያ ምንድን ያደረግነው ከሞገስ ጋር ቁጭ አልን፣ story ውን አነበብነው፣ ወደድነው። So ምን አይነት style ይኑረው፣ መጀመሪያ story ውን base ያደረገ ታሪኩን የተከተለ ቀረጻ እንዲሆን ምን ማድረግ አለብን? So discuss አደረግን። ስለዚህ የዛሬ 100 ዓመት ወደኋላ ስንመለስ የአኗኗር ዘይቤያቸው የተጣደፈ አይደለም፣ የተንቀዠቀዠ አይደለም፣ ለሰው እንጂ ለቁስ ዋጋ የሚሰጥበት ጊዜ አይደለም። Materialist ኦች አልነበሩም። ስለዚህ ሰክነው አውርተው ችግርህን አዳምጠው መፍትሄ ሰጥተው ለሰላምታ ቆም ብሎ ረጋ ብሎ ለሰው ዋጋ ተሰጥቶበት ያልተጣደፈ የኑሮ እንቅስቃሴ ላይ የነበረበት ዘመን ነው። ስለዚህ ምናልን shot ኣችን መጣደፍ የለበትም። እንደ አኗኗር ዘይቤያቸው መስከን አለበት። Movement ኡ ስክን ያለ መሆን አለበት። Frame ኡ ይሄ እንደምናውቀው የሆሊውድ ፊልም ጠቅ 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 ብሎ ፍጥን የሚል መሆን የለበትም። አኗኗር style ኣቸውን መከተል አለበት ወደሚለው ተስማማን። So ደግሞ color ኡ ምን ይምሰል፣ ምስሉ አጠቃላይ color tone ኡ የፊልም tone ኡ ምን ይምሰል የሚለውን discuss አደረግን። So ሁሌ ብራና ስናይ ወይ ጧፍ ነገር ስናይ ወደ ኋላ ነው የሚመልሰን። 100 ዓመት ወደ ኋላ ለመመለስ በምስሉ ወደ ኋላ ዓመት ሄዶ communicate ለማድረግ አይከብደውም፣ challenge አያደርገውም። ስለዚህ ገና color ኡን ሲያዩ እዛ ዓለም ውስጥ ይመሰጣል፣ ይገባል ወደሚለው ገባን እና እነዚህ ሁሉ ተዳምሮ ነው እንግዲህ cinematographer ይሄንን መስጠት ሲችል ነው ፊልሙን ሊያግዘው የሚችለው።
በእንተ ስማ ለማርያም ስለ ቸሩ እግዚአብሔር።
ተሜ ና ግባና ገብስ ፈትግልኝማ። ጋሼ
አለም
ነፍስህ አለ የኔ ከርታታ።
ሞገስ ወደ አንተ ልምጣና እዚህ ፊልም ላይ ደራሲም ዳይሬክተር ሆነህም ነው የሰራኸው። አሁን ስንተኛ ሽልማታችሁ ነው ማለት እንችላለን?
I think ሶስተኛ ሽልማታችን
ስትሸለሙ ስትሸለሙ እዚህ ደረሳችሁ። ሶስተኛ። ከዚህ በኋላም ይቀጥላል ሲል ነበር ቅድም ተስፍሽ።
አይ አይቀርም፣
ይቀጥላል።
እንጠብቃለን። ቁራኛዬ የ100 ዓመት በፊት የተፈጸመ ታሪክን መነሻ አድርጋችሁ ነው የሰራችሁት። እንደው ይሄን ፊልም አሁን እያወራንበት ሰው ቁራኛዬ ቁራኛዬ እያለ በእርግጥ ያወቁት የተመለከቱት የተወሰነ ሀሳብ ሊኖራቸው ይችላል። ምን አይነት አጽመ ታሪክ አለው ማለት እንችላለን? እንደው አጠር አድርገህ አስቀምጥ ብትባል።
እንግዲህ በቁራኛዬ ታሪክ ላይ አንድ የልጅነት ፍቅሩን ያጣ የቆሎ ተማሪ ለ7 ዓመታት ሙሉ ፍቅሩን ሲፈልጋት የቆሎ ተማሪ ሆኖ በየቤቱ በመለመን አድራሻ ስለሌላ ሲፈልጋት ቆይቶ ካገኛት በኋላ ይዟት ሊጠፋ ሲል ጨካኙ ጎንጤ እጅ ላይ ወድቆ ከሱ ጋር ተቆራኝቶ ንግስት ዘውዲቱ ፊት ዙፋን ችሎት ይባላል 15 ቀን ተጉዞ እሷ ፊት ቀርቦ ተሟግቶ ፍቅሩንና ፍትሁን በእጁ ማስገባት ይጠበቅበታል። ታሪኩ ይሄ ነው።
በጣም ጥሩ። በርካታ ተዋናዮች ናቸው የተሳተፉበት። ወደ ገጸ ባህሪዎቹ እንለፍ። በእርግጥ የተወሰኑትን በተለያየ አጋጣሚ አውቀናቸዋል። ጎንጤን እንመልከት፣ የተስፍሽን ገጸ ባህሪ።
ጭቃ ሹም ነው ወይም ደግሞ ብዙ ጊዜ እንደምለው በአሁኑ አገላለጽ የቀበሌ ሊቀመንበር መስተዳድር ነገር ነው። እንዲህ ሲሆን ደግሞ እዚያ በቀበሌ ውስጥ እንትን የቀበሌ ባለስልጣን የሆነን ሰው ያው ተፈሪ ነው፣ ይፈራል። ፈላጭ ቆራጩ እሱ ነው። ያ ሰውዬ እንኳን አንዲት ሕፃን ልጅን ወድጄሻለሁ ብሎ መውሰድ ቀርቶ መንጠቅ ከቤተሰቦቿ መጥለፍ ቀርቶ የሌሎችንም ሰዎች ርስትም መቀማት የሚችል ነው። ጉልበት አለው እና ያ ካር ጉልበተኛ ነው፣ ጨካኝ ነው። ስለዚህ ጠላቴ ነው ብሎ ካለም ደግሞ የማይምር ነው።
ጎንጤ እኔ አሁን ዘመን ላይም ያለ ስልጣኑን አላግባብ የሚጠቀም ሰውም ነው የሚመስለኝ። ግን ምንድነው ያኔ ስልጣኑን አላግባብ ቢጠቀምም ከፍትህ በላይ ማንም እንዳልሆነ የሚያሳይ ፊልም ነው። ጎንጤ አምባገነን ነው፣ የጭቃ ሹም ነው፣ ትልቅ ነው። የፈለገውን መንጠቅ የፈለገውን መውሰድ ይችላል ባለው ስልጣን። ይሄ አሁንም ያለ ነው፣ አሁንም ያለ ነው። ልዩነቱ ምንድነው? ያኔ ህግ አለ፣ የህሊናም ህግ አለ። አሁን ግን ባለስልጣንም ሆነ የፈለግከውን ስታደርግ ህግ የለም እንደምናየው ነው። እንዲያውም አሁን ላይ ነው የሚሞግተን የጎንጤ character፣ ጎበዜም character አሉ አሁን ላይም።
ፍትህ የሚፈልጉ ፍትህ ያልተሰጣቸው።
ቁራኛዬ ከወጣ በኋላ ሲኒማ ቤቶች ላይ የነበረው ተመልካችነት ደከም ያለ እንደነበር ሰምቻለሁኝ እና ነገር ግን ሽልማቶቹ አሁን እያገኛችሁት ያለው ክብር ሲሰጥ ግን ሰዎች ምናልባት ራሳቸውንም ጨምሮ ቆም ብለው እንዲመለከቱ ያደረገ ነው የሚል ነገር አደመጥኩኝ። ከወጣ በኋላ የነበራችሁ ስሜት ምን ነበረ?
ይህ ጥሩ ጥያቄ ነው። እኔ በግሌ እንደ ፊልሙ ጸሐፊና ዳይሬክተር ብዙ ሰው ተስፋ አስቆርጦኛል። ብዙ ተመልካች አልጠብቅ ከቅርብ ከቤተሰብ immediate circle ጀምሮ እኔም የፈለግኩት ሰው ለማስደሰት አልሰራውም። ይህን ሁል ጊዜ የምለው ነው። ማንንም ለማስደሰት አልሰራውም። በመጀመሪያ ለራሴ satisfaction የጻፍኩት ምን መጻፍ እችላለሁ፣ ቀጥሎ ምን መስራት እችላለሁ፣ ለራሴ ነው የሰራሁት። በአንድ ወቅት በቅርብ ቤተሰብ ዙሪያ በነበረ ውይይት ማን ያየዋል እንደዚህ አይነት ፊልም ሲሉኝ እኔ አየዋለሁ ነው ያልኳቸው። እኔ it is an audience, single audience ፊልም ነው ያልኩት፣ የአንድ ሰው ፊልም ነው። እኔ በትልቅ screen ከፍቼው አየዋለሁ ብዬ ነበር የምል። ምክንያቱም በዛ ሰዓት ይሄን ብቻ ነው መመለስ የምችለው። ገበያውን አላውቀውም፣ ሊያዩልኝ አልቻሉም። ገና ለገና ይታያል ብዬ መጮህ ያዙኝ ልቀቁኝ ማለት አልችልም። It is film of single audience ነው ያልኳቸው። ከዛ እኔን የሚመስል ሰው እንደኔ ፊልሙን የሚወድ ሰው እዚህ ጋር መጥቶ ያየዋል። 10 ሰው ካየልኝ በቃ ወደፊት ግን ሊፈለግ ይችል ይሆናል የሚል ሀሳብ ብቻ ነበር ይዤ የተነሳሁት ማለት። ግን እንደዛ አልነበረም። Premiere ተደርጎ ፊልሙ ሲሰር የኛ የራሳችን premiere ሲደረግ ቫምዳስ ስቱዲዮ ነበር ያደረግነው፣ ቫምዳስ Entertainment። ብዙ ሰው ጠራን፣ ትልቅ ሰዎች ጠራን። ታይቶ ሲያልቅ የሰው ምላሽ ከፍተኛ ነበረ ያው ነበሩ እና በጣም ያኔ ስራዬን ጨረስኩ ነው ያልኩት። በቃ ዛሬ ስራዬን ጨረስኩ፣ ወደ ሁለተኛው ፕሮጀክት ማለፍ እችላለሁ። ያ ትንሽ ሰው አየው፣ ወደደው፣ አድናቆቱ ከፍተኛ ነበር። በቃ ዛሬ done፣ በህይወቴ አንድ ትልቅ ምዕራፍ ዘጋሁ። ከዛ በኋላ ግን ሲኒማ ቤት ይገባል እንደተባለው ሽልማት ቤት ሽልማት አካባቢ ደረሰ፣ ውጭ ሀገር ደረሰ ሁሉ ታየ። ምላሹ በጣም በጣም ከፍተኛ ነው። ስለዚህ ብዙ ጊዜ የምንለው ነገር ለዛ ነው ጥናት ላይ የተደገፈ አይደለም። መሰለኝ መሰለኝ ነው። አዲስ ሰው መተወን አይችልም። መሰለኝ ብንል እንኳን ጥሩ ነው። የኢትዮጵያዊ የድሮ ታሪክ ይዘን ብንነሳ ፊልም አይሆንም ይመስለኛል እንኳን አንልም፣ አይሆንም ብለን ነው የምንደመድመው። ይህንን እኛ disqualify አድርገናል ወይም ደግሞ nullify አፍርሰነዋል። እንደዚህ አይነት አስተሳሰብ።
መልካም።
ኮሜዲ አይሰራ አይደለም፣ ሰርተነዋል ወይ ነው እኛ ማለት ምንም ነገር ይሰራ። ፊልም ሰሪው ግን አክብሮ ስራውን በተቻለው አቅም ባለው አቅም ተጠንቅቆ ጥፍጥ አድርጎ ማቅረብ ይጠበቅበታል። ያኔ ኦዲየንስን ማየት ነው። ግን audience ተደጋጋሚ ጊዜ መጥቶ መጥቶ እንደዚህ አይነት ምላሽ ስላጣ ራሳቸውን የሚያከብሩ ሰዎች ያን ፊልም አያዩም፣ መሳቀቅ አይፈልጉም። ስለዚህ እየቀረ የመጣው እሱ ነው። ያለችውም audience በቃ መጨነቅ አይፈልግም፣ ያችኑ ኮሜዲ ያያል። ስለዚህ audience ብለን የምናወራው ያንን ነው ወይ ነው። ስለዚህ እኛ ቁራኛዬን ይዘን ስንወጣ ያ audience ተስፋ ቆርጦ ቤቱ ቀርቷል። ግን ተደጋጋሚ የዚህ አይነት ፊልሞች ቢሰሩ ማለት እንትን archive ም ጭምር ነው። አሁን ስለ ዘውዲቱ ማንበብ ነው የሚጠበቅብን። የመቶ ታሪክ ስንሄድ ከንባብ የዘለለ archive መረጃ የለንም። ይሄ በምስል ሁሉ መጥቷል ማለት ነው። ስለዚህ እንዲህ አይነት ታሪክ የሚፈልግ ሰው ተደጋጋሚ ሌሎችም ፊልም ሰሪዎች ይመጡ እንዲህ አይነት audience እየወጣ ይመጣል።
ጓደኞቻችን አርቲስቶች ምናምን ያሉበት አብረን ቁጭ ብለን እንደዚህ እንደዚህ እኮ የሚል ነገር ሰው ነግሮኝ ነው። እኔ ያን ነገር ስናገር እንዴ ይሄ እኮ አሪፍ ኮሜዲ ይወጣዋል ያላል፣ እንጻፈው እንጻፈው፣ ይሄ እኮ አሪፍ ኮሜዲ። እንግዲህ እንደዚህ ነገር እዚህ ጋር የምናወራቸውን ተራ ቀልዶች ምናምን ምናምን ይዘህ script አድርገህ የምታወጣውና ታሪክን ፈልፍለህ ተመራምረህ የምትጽፈው አንድ አይደለም። እኔ ነገን ባውቀው ትላንትን ባውቀው ለእኔ ምንም የሚጎዳኝ ነገር የለም፣ የሚጠቅመኝ ነገር ነው ያለው።
እውነት ነው።
እዚህ ግን ተራ ወሬ አብሬ የምሰማውን ቀልዶች ሰብስቦ ደግሞ የሚያሳየኝን ደግሞ እሱን የበለጠ ላደንቀው አይገባም።
ቁራኛዬን የተመለከተ ሰው የሚገምተው ነገር አለ። ምን ያህል ፈጀ ባጭሩ?
ብዙ ጊዜ የምንጠይቀው ጥያቄ ነው።
እሺ።
እንግዲህ ከ promotion በፊት 4.5 ሚሊዮን ብር አውጥተንበታል። Promotion ወደ 500,000 ብር አስወጥቶናል። አንድ ላይ እንግዲህ ወደ 5 ሚሊዮን ብር ነው ያወጣንበት። በደስታ ያደረግነው ኢንቨስትመንት ነው። ግን ትልቅ በጀት አይደለም። በቅርቡ እንግሊዝ ሀገር ፊልሙ ታየና review ተጻፈ። በጣም ቆንጆ review፣ የታዋቂ ፊልም Euphoria የሚባል የፊልም review የሚሰራ እትም ነው። እዛ ላይ የ shoestring በምታክል በጀት፣ የጫማ ማሰሪያ በምታክል በጀት ፊልም ሰሩ ብሎ የዘገቡን። ስለ ፊልም በጀት ራሱ ያለን ግንዛቤ ገና ነው።
እያጠናቀቅን ነው። ባሉን በጣም ውስን ደቂቃዎች ስለ አዲሱ ስራችሁ እናውራ። በአዲስ ወኔ አዲስ ስራ እየሰራችሁ እንዳለ ሰምቻለሁ።
አሁን እየሰራን ያለ ነው። በሁለተኛው ዓለም ጦርነት ጊዜ እንግዲህ ኢትዮጵያ በፋሺስት ወረራ ወቅት ያለን አንድ ትልቅ ስብዕናን ወይም ደግሞ personality ን ነው አንስተን በቅርበት ለማየት የምንፈልገው። አቡነ ጴጥሮስ ናቸው። ብዙ ጊዜ አቡነ ጴጥሮስ ከራሴ ጀምሮ ሙሉ image የለንም፣ የተረሱ ጀግና ናቸው። አቡነ ጴጥሮስን ለየት የሚያደርጋቸው ለእኔ ለምን ብዙ giant ኦች አሉን ኢትዮጵያ ውስጥ፣ አቡነ ጴጥሮስን ለምን ወደድኳቸው? እዚህ ላይ በመሞት ነው ጀግና የሆኑት። ኢትዮጵያ ላይ በመሞት ጀግና የሆነ ብዙ ሰው የለንም። በመጨረሻው ሰዓት አለመሞት ይችላል የሞተ ሁሉ ነው የምለው። አንድ ሰው ሞት ከተፈረደበት በኋላ ጀግና መሆን አይችልም፣ በቃ ተሸንፏል። እሳቸው ግን ሞት ከተፈረደባቸው በኋላ ነው ጀግና የሆኑት። ያ በጣም በጣም ያስገርማል። አንድ ደራሲ ያለ፣ የራሻዊ ደራሲ ፊዮዶር ዶስቶዮቭስኪ፣ የእሱ መጽሐፍ በማነብበት ወቅት ነው። ያ ደራሲ በአንድ ወቅት የሞት ፍርድ ተፈርዶበታል። እኔ ብዙ ደራሲዎች፣ ብዙ giant ኦች አውቃለሁ፣ ግን ሞት ከተበየነበት በኋላ ጀግና የሆነ ጀግና ነው። ብዙ ሰው የረሸነ አይደለም፣ እንደ ሆሊውድ ፊልም ላይ እንደምናየው አይደለም። ጀግና ማለት ሞት ከተፈረደበት በኋላ ሞትን አሸንፎ ማንነቱንና እምነቶቹን ሳይቀይር ሳይረበሽ ሞት ፊት የቆመ ጀግና እሱ ጀግና ነው ነበር ያለው። እና ያ በቃ በጣም ኮረኮረኝና ሳስበው እና ጀግና እንዲህ across the parallel ሳስብ ኢትዮጵያ ውስጥ pop up አድርገው ዘለው የሚወጡ ሰው እኚህ ሰው ናቸው። አስገራሚ፣ እኚህ ሰው ለአፍሪካ ብቻ አይደለም ሆሊውድም ሊያያቸው ይገባል የሚል እምነት አለኝ። ግን አፍሪካውያን ይህንን ታሪክ ልናይ ያስፈልጋል። ግራዚያኒ አዲስ አበባን ከያዘ በኋላ ህዝቡ አልተገዛለትም። ሲያስበው እሳቸው ናቸው master key። እኚህ ሰው ሄደው ህዝቡን ቢሰብኩና ለጣሊያን ተገዙ ብለው ቢሉ ህዝቡ ይገዛል። በቃ በእሳቸው master key ናቸው። እሳቸው ጋር ሄዶ እሳቸውን አስፈራራ። በዚህ ቀን ይሞታሉ፣ እሺ ካሉ ግን ይሄ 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 ይሰጡታል፣ እምቢ ካሉ ግን ይሞታሉ። እሱ ሲያቅተው ግብፃዊውን ጳጳስ አቡነ ቄርሎስን ነበር የላከባቸው። እሳቸው ግን ቃላቸውን ጠብቀው ህዝቡን ገዝተው ምድሪቱን ገዝተው ነፃ እንደሆኑ ነው የሞቱት። ቢያንስ መሞት እንደሚችሉ አሳይተውታል በነጻነት። ከዛ እሳቸው እንግዲህ የአርበኝነት ዘር ነበሩ። በእሳቸው መሞት ነበር አርበኝነት የተወለደው። ያ ነው ታሪኩ። እሳቸው ባይሞቱ ኖሮ፣ የአርበኝነት ዘር ሆኖ ባይሞቱ ኖሮ አርበኝነት አይወለድም። ፊልሙ ይሄ ነው። ትልቅ ፊልም ነው። እንዴት ይሰራል ዝርዝር ጉዳዩን እንግዲህ እዚህ ጋር ባልናገረው መርጣለሁ። ግን እዛ ፊልም ላይ ቁጭ ብለን እየመከርን እየተወያየን ያለ ነው። ብዙ የሚያግዙኝ አካላት በየአቅጣጫው ዙሪያ ላይ እየመጡ ነው ያሉት። ያ በጣም አስደስቶኛል። ከቁራኛዬ ብዙ ልምድ ወስደናል። ጠንካራ team አለን። የቁራኛዬ team ነው የምንባለው ከዚህ በኋላ። ያ team በቃ ወስኗል። አሁን ነው ቁጭታችን የምንወጣበት፣ ሌላ ፕሮጀክት ያስፈልገናል ብለው መጠበቁን በጣም እየፈለጉ ነው ያሉት። እንግዲህ እግዚአብሔር ይርዳና እናየዋለን። 4 ወር ውስጥ shooting እንጀምራለን። አሁን pre production እየተዘጋጀን ያለ ነው። Script ኡ አልቋል። ሶስት ጊዜ revise ተደርጓል። የጽሁፍ ዝግጅቶች አሉ አይደለ? እሱን እና እንዴት ይሰራል፣ እንዴት ነው የምንሰራው የሚለውን ነገር ቁጭ ብለን የወረቀት ስራችንን በደንብ መጨረስ ስላለብን እዛ ላይ በጣም ደክመን እየሰራን ያለ ነው።
ለማንኛውም ዝርዝሩን ወደፊት በደንብ የምናወራ ነው የሚሆነው። ስለ ጊዜያችሁ እንደዚሁም ደግሞ ከቁራኛዬ ጋር በተገናኘ ስለሰጣችሁን መረጃና ስለ ሽልማታችሁም እንኳን ደስ አላችሁ። በጣም እናመሰግናለን ሁላችንም።
እንኳን ደስ አለን።
መሰንበቻ ፕሮግራማችን ይቀጥላል። ሰለሞን ጫላ ነበርኩኝ። ከቁራኛዬ ፊልም ቡድን አባላት ጋር ያደረግነው ቆይታ አብቅቷል። ቀሪ የመሰንበቻ ፕሮግራሞቻችን ይቀጥላሉ። መልካም ቀን።
ተማሪ ሆይ፣ ቅኔ ሚስትህን ፈልጋት። በእንተ ስማ ለማርያም። ያዛት፣ አትተዋት፣
ጋሻዬ።
አለሜ።
ተቆራኛት።
ማናት?
ማናት? ማ?
ቅኔ ሚስትህ ዘውዲቱ ትሙት ትጣላኛለህ።
ጭራሽ አጥሬን አልፈ
አለሜ።
ታስጥል መስሎሃል። ለሌላው መቀጣጫ እንድትሆን ቆለጥህ በአደባባይ
በእያንዳንዱ ቃል አንዳንድ ጅራፍ፣ 10 ጅራፍ ትቀጣለህ።
ቆለጡ ስር ገብተህ ነደፍ አድርገው።
ተሳስቶ የሚያሳስት ስልጣኑን ሸጦ ለዝሙት።
በእያንዳንዳችሁ ቤት ፍርፋሪ ለምን እሱ ይርታ ወይስ እኔ ልርታ? በፍርድ ከሄደች በቅሎ ያለ ፍርድ ሄደች ብትሄድ